ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የህዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ዋላችሁ። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ሀብታሙ ተፈራ ነኝ። የገቢዎች ሚኒስቴር ባለፈው 9 ወራት 374.2 ቢሊዮን ብር ገቢ መሰብሰቡን አስታወቀ። ሚኒስትሩ የ2016 በጀት ዓመት የ9 ወራት እቅድ አፈጻጸሙን ለሕዝብ ተወካዮች ምክር ቤትም አቅርቧል። የገቢዎች ሚኒስትሯ አይናለም ንጉሴ ባለፉት 9 ወራት 391.3 ቢሊዮን ብር ገቢ ለመሰብሰብ ታቅዶ 374.2 ቢሊዮን ብር የተሰበሰበ መሆኑን ገልጸው ይህም የእቅዱን 95.6% እንደሆነም አብራርተዋል። ሚኒስትሩ ታክስን በፈቃደኝነት የመክፈል ባህልን ለማሳደግ ዲጂታል የቀረጥና ታክስ አስተዳደር ስርዓትን ለመገንባትና የታክስና ጉምሩክ አስተዳደር ፍትሐዊነትን ለማረጋገጥ ተግባራዊ እንቅስቃሴ ሲያደርግ መቆየቱን ሚኒስትሯ በሪፖርታቸው ጠቁመዋል። የካፒታል ገበያ የሚያስገኘው ጥቅሞች አሟጦ ለመጠቀም በጋራ መስራት እንደሚገባ ተገለጸ። የኢትዮጵያ ካፒታል ማርኬት ባለስልጣን ከኢትዮጵያ የሰነደ መዋለ ንዋይ ሰነዶች ገበያ ጋር በመሆንም በሲዳማ ክልል ሐዋሳ ከተማ ያዘጋጀው መድረክ ተጠናቋል። የክልሉ ርዕሰ መስተዳድር ደስታ ሌዳሞ በተገኙበት በተካሄደው የምክክር መድረክ የካፒታል ገበያ ለክልሉ የሚያስገኘው ዘርፈ ብዙ ጥቅሞችን ወደ መሬት ለማውረድ በሚያስችሉ ዝግጅቶች ዙሪያ ውይይትም ተደርጓል። በተጨማሪም ሐዋሳን የካፒታል ገበያ ሞዴል ከተማ ለማድረግ የሚያስችል ነጥቦችም ተነስተዋል። በተያያዘም ከኢትዮጵያ ካፒታል ማርኬት ባለስልጣንና ከሰነደ መዋለ ሰነዶች ገበያ የተውጣጡ አማካሪዎች ከሐዋሳ ዩኒቨርሲቲ ማህበረሰብ ጋርም መክረዋል። በመድረኩ ከተማሪዎችና ተሳታፊዎች ለቀረቡ ጥያቄዎች የኢትዮጵያ ካፒታል ማርኬት ባለስልጣን ዋና ዳይሬክተር ዶክተር ብሩክ ታዬ ምላሽና ማብራሪያ ሰጥተዋል። በመጨረሻም ከሲዳማ ክልል ከተውጣጡ ከ200 በላይ የንግዱ ማህበረሰብ አባላት ጋርም የውይይት መድረክ መካሄዱን ከባለስልጣኑ የተገኘው መረጃ ያመለክታል። በሲዳማ ክልል ለትንሳኤ በዓል የሚያስፈልጉ መሰረታዊ የፍጆታ ምርቶችን በሸማቾች ህብረት ስራ ማህበራት በኩል በተመጣጣኝ ዋጋ ለህብረተሰቡ እየቀረቡ መሆኑን የክልሉ ህብረት ስራ ልማት ኤጀንሲ አስታወቀም። በሐዋሳ ከተማ በተዘጋጀው የሰንበት ገበያዎች ለበዓሉ ህብረተሰብ በአቅሙ እንዲሸምት ምቹ ሁኔታ መፈጠሩንም ሸማቾች ተናግረዋል። ኤዶም አማረ።
በሲዳማ ክልል 117 መሰረታዊ የሸማች ህብረት ስራ ማህበራትና ዩኒዮኖች ከአምራቾች ጋር የገበያ ትስስር ፈጥረው ምርቶችን በተመጣጣኝ ዋጋ ለህብረተሰቡ እያቀረቡ መሆኑን የክልሉ ህብረት ስራ ልማት ኤጀንሲ ገልጿል። በሐዋሳ ከተማ የበዓሉ ተገበያዮችም በሰንበት ገበያዎች ህብረተሰቡ በአቅሙ እንዲሸምት ምቹ ሁኔታ መፍጠሩን ተናግረዋል። በገበያው ለበዓል የሚያስፈልጉ ምርቶችን በተመጣጣኝ ዋጋ መሸመታቸውንና በቀጣይም አቅርቦቱ ሳይቋረጥ እንዲቀጥል ጠይቀዋል።
መደበኛ ተጠቃሚ ነኝ። አሪፍ ነው። ከሱቅ እዚህ ይቀንሳል። አቅርቦታቸው አሪፍ ነው። ሽንኩርትም አለ፣ ዘይትም አለ። ያው ዘይት በሱቁ ሲታይ እዚህ የ50 ብር ለውጥ አለ።
ገበያ ርቀን ከመሄድ እዚህ ጋር በቆንጆ ዋጋ እናገኛለን። በተለይ ከገበያ በተሻለ ይቀንሳል። ሽንኩርቱም፣ ድንቹም፣ ዘይቱም ይቀንሳል። ለውጥ አለው እና ያው እዛ ብንሄድ ትራንስፖርቱም ትንሽ እና ይሄ በጣም አሪፍ ነው። ደስተኛ ነን እዚህ ጋር ባለው አቅርቦት።
በሐዋሳ ከተማ ጉዱማሌ የእሁድ ገበያ አስተባባሪ ወይዘሮ ሄቨን ሙሉ በበኩላቸው መንግስት ባመቻቸላቸው የመሸጫ ቦታ ምርቶችን በመጠነኛ ትርፍ ለሸማች እያቀረቡ መሆናቸውን ጠቁመዋል። ለመጪው የትንሳኤ በዓል አስፈላጊ የግብርናና የኢንዱስትሪ ምርቶችን በስፋት በማቅረብ ማህበረሰቡ በዓሉን በተረጋጋ መልኩ እንዲያሳልፍ እየሰራን ነው ሲሉም አክለዋል።
ለበዓሉ የሚያስፈልጉ ግብአቶች በሰፊው ሽንኩርት፣ እንቁላል አቅርበናል እና ዘይቶች እና ሌሎች ደግሞ የተለያዩ ምርቶችም አሉ። ግን በዋነኛነት ሽንኩርት፣ ቲማቲም፣ ዘይት፣ ዱቄት ሐዋሳ ከተማ የሐዋሳ ዱቄት ፋብሪካ ዱቄት አለ። ሌሎች ደግሞ special ዱቄቶች አቅርበናል። በተመጣጣኝ ዋጋ አቅርበናል።
በሲዳማ ክልል በ40 የግብይት ማዕከላትና የሰንበት ገበያዎች የግብርናና የኢንዱስትሪ ምርቶች ለሸማቹ ተደራሽ መሆናቸውን የክልሉ ህብረት ስራ ልማት ኤጀንሲ የሸማቾች ህብረት ስራ ማህበራት ድጋፍና ክትትል ከፍተኛ ባለሙያ አቶ ክበቦ ጥላሁን ተናግረዋል።
10,000 ኩንታል በላይ የተለያየ የግብርና ምርቶች ይገባሉ። 2 ሚሊዮን እንቁላል ምርት እናስገባለን። ወደ 1,000 ዶሮች ይገባሉ። በዚህ በአመት በዓሉ ላይ
በዓሉን ምክንያት በማድረግ ነጋዴዎች ያልተገባ የዋጋ ጭማሪ እንዳያደርጉ ግብረ ኃይል ተዋቅሮ ቁጥጥር እየተደረገ መሆኑንም ገልጸዋል። ባለፉት 9 ወራት የገበያ ማረጋጋት ስራዎች ውጤት ማምጣታቸውንም አስታውሰዋል።
በ9 ወር ውስጥ የግብርና ምርቶች ብቻ ወደ 40,350 ኩንታል ነው የቀረበው። የተለያየ የግብርና ምርቶች ማለት ጤፍ፣ በቆሎ፣ ገብስ፣ ስንዴ የሚቀር ነገር የለም። ዘይት በየአይነቱ ፈሳሽ ዘይት አለ፣ በጃሪካኖች ወፍራሙ አለ። በየአይነቱ ከጥቃቅን ከበርበሬ ጀምሮ ከወጥ ማጣፈጫዎች ጀምሮ ምንም ነገር በሱቅ ላይ በግለሰብ ሱቅ ላይ ያለ ነገር ምንም የሚቀር ነገር የለም። በዚህ የተነሳ አሁን ገበያችን እየተረጋጋ መጥቷል።
የክልሉ ህብረት ስራ ልማት ኤጀንሲ መረጃ እንደሚያሳየው በክልሉ የትንሳኤ በዓልን በማስመልከት 304 ሚሊዮን ብር ግብይት ይፈጸማል ተብሎ ይጠበቃል። ዘገባው የኢዜአ ነው።
በሐረር ከተማ የትንሳኤ በዓል ምክንያት በማድረግ የተሻለ የምርት አቅርቦት በመኖሩ የዋጋ ቅናሽ መታየቱን ሻጭና ሸማቾች ተናገሩ። የምርት አቅርቦትን በበቂ ሁኔታ መኖሩ በዶሮ፣ በሽንኩርት፣ በአትክልትና ሌሎች ለበዓሉ የሚሆኑ የፍጆታ እቃዎች ላይም የዋጋ ቅናሽ እንዲኖር አድርጓልም ብለዋል። አምራቾች ምርቶቻቸውን በቀጥታ ለሸማቾች እንዲያቀርቡ የተሰራው ስራ ውጤት ማስገኘቱንም ተገልጿል።
በጣም ትልቅ ልዩነት አለ። የገና ጊዜ የነበረው የዶሮ ዋጋ እስከ 1000 ብር ነው። ከፍተኛ 1000 ብር፣ ዝቅተኛ እስከ 600 ብር ነው። አሁን ላይ ያለው ደግሞ ከፍተኛ የተባለው እስከ 700፣ ዝቅተኛው እስከ 400፣ እስከ 250ም አለ እንደ አቅምሽ ማለት ነው። ሽንኩርት ደግሞ የገና ጊዜ 120 ብር ነበረ። አሁን ያለው የፋሲካ በዓል ላይ ሲሆን ግን እስከ 70 ብር እየገዛን ነው። ስለዚህ አሪፍ ነገር አለ።
የአመት በዓልን ገበያ በማስመልከት ያው ለዶሮ ምናምን ለመግዛት ነው። አንዳንድ ነገሮች access ኡ አለ። Normally ግን ያው cost ኡን ስናየው የተሻለ ነው፣ ከሌላ ቦታም ይሻላል ነው የምለው። ምክንያቱም ተመጣጣኝ ነው። 400፣ 450 እስከ 500፣ ያው ከፍ ከፍ ያለ ዶሮ ያው 500 ብር ምናምን፣ 450 ብር ምናምን ይባላል። ያው የተሻለ ነው። አነስተኛ እስከ 300 ብር፣ እስከ 250 ይገኛል። ያው የተሻለ ነው። ከአቅርቦቱም አንጻር ከተለያየ ቦታ ስለሚገባ የተሻለ ነው ሀረር ላይ።
በከተማው የቁም እንስሳት ግብይትም ደምቆ ያለ መሆኑን ነው ሸማቾችና ሻጮች የሚገልጹት።
ትልቁ በሬ አሁን ለምሳሌ አሁን እዚህ ጋር አንድ በሬ ይወጣል፣ 145 ሺህ ብር ነው የተሸጠው። አነስተኛ ብትለው ደግሞ መካከለኛ እስከ 80 ሺህ፣ አነስተኛው ትንሿ እስከ 40 ሺህ ብር፣ መሴናም እስከ 55 ሺህ 60 ሺህ ትልቋ መሴና ማለት ነው።
ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ56 ብር ከ92 ሳንቲም እየተገዛ በ58 ብር ከ06 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ83 ዶላር፣ በኒውዮርክ ገበያ ደግሞ በ79 ዶላር ተሸጧል። ቀሪው መረጃ ተከታትለን እንመለስ። ክቡራን ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። ከዘገባዎቹ ጋር ሀብታሙ ተፈራ ነበርኩኝ። በሰላም ዋሉ።